ምሳሌን ያገታት ሰውዬ ታማሚ ነኝ፣ መድኃኒቴን በስራ አካል ያስወሰድኩኝ መሞቴ ነው ብላ ስትነግረው አሳዘነችው መሰለኝ። መድኃኒቱን ከየት አምጥቶ እንደሚሰጥ ግራ ገብቶታል። እሱም እገት ብላ የእንጀራ እናቷ ስላገተችው ገንዘብም ስለሚያስፈልገው ይሁን በብዙ ገንዘብ ስላጠረችው ግዴታ ማገት ስላለብን ነው እንጂ ሕፃኒቱ ሳታሳዝነው አትቀርም። ያገታት ሰውዬ ግን ወንጀል ያው ወንጀል ነውና ዙሮ ይዞ እያሰቃያት ነው። አባቷ የእንጀራ እናቷ እንደምታሰቃያት ጠንቅቆ ስላወቀና ስለነቃባት ጉሮሮዋን ይዞ የት ነው ያገትሻት ልጄን፣ ወየት ነው የገባችው ምናሴ ብሎ እያስጨነቃት እንድትናገር አድርጓታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች ያው እንደተለመደው ቤታችሁን ሞቅ ሞቅ አድርጉ፣ like share በማድረግ ወደ ምሳሌ ድራማ እንሄዳለን። አብራችሁ ይቆዩ። ምሳሌ ድራማ ሲጀምር አባቷ ብሩክ የምሳሌ የእንጀራ እናቷ የፈጠረችውን ነገር ሁሉ ነቅቶባታል፣ ላቆባታል። የሆነውን ነገር አውጪ፣ ተናገሪ፣ ምሳሌ የት ናት ብሎ ጉሮሮዋን አንቋል። ሰራተኛቸው በቃ ቅድስት ልቀቃት እባክህ በእጅ ትሞትብሃለች፣ ለእኔ ስትል ልቀቃት እባክህ እንግዲህ ለህም ልቀቃት ትሞትብሃለች ብላ በግድ ያለቀዋለች። እሷ እስትንፋሷ እስከሚቆረጥ ድረስ አለቃትም ብሎ ቆርጦ ነበር። በመሀል ስልካቸው ጮኸና ጉሮሮዋን ካነቃት አባነናቸው። የማነው ስልክ ሲባል የቅድስት ነበር። ስልኩን ሲያነሱት አባዬ አባዬ አመታ አትወስደኝም የሚል ድምፅ ነበር። ልጁ ናት የእኔ ልጅ የት አካባቢ ነው ያለሽ? እመጣልሻለሁ፣ ብቻ ያለሽበትን ቦታ ንገሪኝ እንጂ ሰፈሩን አታውቂውም? የት አካባቢ ነሽ? እያለ በጥድፊያ ጠየቃት። ህፃኗ ምሳሌ ምንም የምታውቀው ነገር ስለሌለ ያለችበትን ሁኔታ ማወቅ አልቻለችም። ብቻ ትንሽዬ class እንደሆነችና የሆኑ ሰዎች እንዳገቷት ጭምር ነገረችው። እሱም እባክሽ ልጄ እምልሽን አዳምጪ፣ location የሚለውን ምልክት ተጫኒና ወደ እኔ ላኪው፣ ክፍት አድርጊው። ከዛ መስኮት ምናምን የምታገኝ ከሆነ ሞባይሉን በመስኮት ጣዩ። ሰውየው ካየብሽ ሞባይሉን ይወስደዋልና እንዳገኝሽ ብዬ እኮ ነው፣ እንደማንም ብለሽ location ኑን ክፈችው ብሎ በዘዴ እንድትከፍት አድርጓታል። ልጅቷ ነቄ ስለሆነ location ኑን ስትከፍተው አባትየው የት አካባቢ እንደሆኑ ለማወቅ ችሏል። ቶሎ ብለን እንሂድ ብሎ ቅድስቴ ጋር ተያይዘው ውርማ ለውርማ በቃ ግቢ ለግቢ ሰፈር ለሰፈር እየተንከራተቱ ነበር። Location ኑ ወደየት ነው የሚያደርሰን እያሉ ኮረብታ ለኮረብታ እየፈለጓት ነበር። የምሳሌ እንጀራ እናቷ የተፈጠረውን ነገር ጠንቅቃ ስላወቀች ስልክ ተደውሎ ቶሎ ድረስልኝ አባቴ ብላ መላሴ ስለተናገረ ላገታት ሰውዬ እንዴት እንዴት ልጅቷ ስልክ መያዟን አልፈተሻችኋትም? አሁን ደውላ ለአባቷ ያለችበትን አካባቢ location ልካላችኋለች። ስለዚህ ቦታ መቀየር አለባችሁ፣ አለበለዛ ማለቃችሁ ነው። እኔም አልቆልኛል። እሱም እኔ ያደረግኩትን ነገር እኔ ተባባሪ መሆኔን ሳያውቅ አይቀርም። ስለዚህ መንገድ ቀይሩ ወይም ቦታ ቀይሩ ብላ ነግረዋለች። ሰውየው ምን እያልሽ ነው? ጤነኛ አይደለሽም እንዴ? ምንድን ነው እኔ የምለው ጥያቄ ይች ልጅ ምንሽ ናት? እንጀራ እናቷ ነሽ እንዴ ብሎ እየጠየቀ ምን እንደፈለገ ተጨማሪ ገንዘብ እንደሚያስፈልገው ምን አይነት ስራ እየሰራ እንደሆነ ሁሉንም ነግሯታል። ገንዘቡን ቢጨምርላትም እሺ ብላ ተስማምታለች። ቅድስቴ ከምሳሌ አባት ፍለጋዋን ቀጥላለች። እባክህን ፖሊሶች ይቀደሙ፣ አንዲ ነገር ያደርጉሃል። አሁን እንደዚህ ስትሄድ ብቻህን ስታገኛቸው እነሱ እኮ አንዲና ሁለት ብቻ ሆነው አይጠብቁህም፣ ብዙ ሰዎች ሆነው ነው የሚጠብቁህ አንዲ ነገር ሳያደርጉ። ፖሊሶች ሂደው አስቀድመው ቦታውን እንዲያዩት እናድርግ ብትለውም የአባት ነገር አልችል ብሎት ልጄ እዛ ታስራን እዚህ ፖሊሶችን የምጠብቅበት አንደበት የለኝም፣ ቶሎ መሄድ አለብን ብሎ ጥሏት ሂዷል። እሷም ተኋላዋ ተኋላው መከተሉን ቀጥላበታለች። ያገዳት ምሳሌን ያገዳት ሰውዬ ተመልሶ ቴሌፎን ይዘሻል ብለውኛል፣ የታለ ቴሌፎኑን አምጪ ብሎ ማስጨነቁን ይዟል። አንጨርጥዬ ጆሮሽን ቆርጬ ጉሮሮሽን ይዤ ሳልገልሽ በፊት ቴሌፎኑን ስልኩን አምጪው ቢላትም እሷ ደግሞ ድብና አድርጋን ያላቅም ቴሌፎን ከየት አምጥቼ ነው እንትን ምለው ብላ ክደዋለች። ምክንያቱም ቢፈትሻትም ምንም ቢላትም እሷ በመስኮት ቴሌፎኑን ጥለው ነበረ። የራሱ ጓደኛ ቴሌፎኑ በየት እንደወደቀ ፈልግና ውሰድ ብሎት ነው መሰል፣ ሌባ ይሁን አልታወቀም። ለጊዜው ቴሌፎኑ በየት እንደወደቀ ስላገኘው ሞባይሉን ይዞ የሆነ ቦታ እየሄደ ነበር።
የምሳሌ አባት location ኑን ተከትሎ እየሄደ ያለ ለካ ቦታውን ተሳስተዋል። የሰረቀው ሌባ ሞባይሉን የሰረቀው ልጅ ሌላ ቦታ እየሄደ ነበር። እንደማንም ብለው አግኝተውት ጆሮውን ይዘውታል። የት አካባቢ ነው ሞባይሉን ያገኘኸው? ወደ የት እየወሰድክ ነው? ልጄ የት ናት ብሎ ሽጉጥ መዞ ከቅንጭላቱ ላይ ደቅኖ የት አባህ ነው ያሉት ብሎ አስጨንቆታል። ልጁም በቃ ሽንቱ እስከሚያመልጠው ድረስ ከፍራቻው የተነሳ የት አካባቢ እንዳገኘ ስልኩን አድራሻውን ነግሯቸዋል። ምሳሌ ያገታት ሰውዬ እንደዛ ብሎ ሲያስፈራራት አባዬ ጀግና ነው መቶ አንድ ጆሮዬን እኔን አንተን ብቆርጥ ኖሮ ሁለቱም ጆሮህና ሁለት እጅህን ይቆርጥልሃል እያለ ስለ አባቷ ጀግንነትና ስለ አባቷ ጥሩነት እየነገረችው ነበር። አባትሽ አይመጣም፣ እዚህ ቢመጣም እንኳ እኛን አይችለንም፣ እኛ ብዙ ነን እያለ ልጅቱ እንዲትፈራ የማይሆን የማይሆን ነገር ቢነግራትም ምሳሌ በጭራሽ አልፈራችም ነበር። የህመሟ ነገር ነው እንጂ ያስቸገራት። ሴትየዋ ገንዘብ አምጪ፣ የእንጀራ እናትየዋ ገንዘብ ጨምሪ ስለተባለች ካጋቶቹ ከየት እንደምታመጣ ጨንቋት አብራት ያደረው ከባሏ ውጭ አብራት ያደረው ሰውዬ ጋር ደውላ ገንዘብ እንደሚያስፈልጋት ነግረዋለች። እሱም በቃ አብረው ያደሩ ቀን ፎቶ እንዳነሳ ቪዲዮ እንደቀረጸ ሁሉ ጠንቅቃ ስለምታውቅ ምንድን ነው ለምንድን ነው እንደዛ ያደረከኝ? ለምንድን ነው እኔ እኮ ትዳሬን እፈልገዋለሁ፣ ትዳሬን ለመበታተን ነው እንደዛ ያደረግከው ብላ እሱም ለጥንቃቄ ያክል ነው። ምናልባት አንድ ቀን ብከሽኝና ብትከዥኝ እንኳ ያ ፎቶና ያ ቪዲዮ ለእኔ ጠቃሚ ነው ብዬ ስላሰብኩ ነው። ቆይ አንቺ ግን እኔ ጋር እንደዛ ተኝተሽ እንዴት ነው ትዳሬን እፈልገዋለሁ ብለሽ የምታስቢ ብሎ መልሶላታል። እኔ በትዳሬ ላይ ታማኝና ጥሩ ሰው ነኝ እና ትዳሬን እፈልገዋለሁ። በትዳሬ መካከል ጠንክ የሆነችው ምሳሌ ተብዬዋ ህፃኗ ልጅ ወደዛ እስከ መጨረሻው እንድትጎግር ነው የምፈልገው ብላ መልሳለታለች። ብሩን ከሰጣት በኋላ አመስግና በቃ እስበሳችን መደጋገፍ አለብኝ፣ ይሄንን ነገር ይሄን case እስከሚያበቃ ድረስ አንተም ለእኔ እኔም ላንተ አስፈላጊዎች ነን ብለዋለች። መጨረሻ ላይ ብሩን ከተቀበለች በኋላ ከጓደኛዋ ጋር ደውላ የተፈጠረውን ነገር ሁሉ ነግራታለች። ከዛም በኩል ጓደኛዋ ይህን ነገር የቅድ የምሳሌ አባት ይሄን ጉድ ካወቀ እንደማይለቅሽ ነው፣ ከዚህ ወይ ቦታ ወይ ቤት መቀየር አለብሽ፣ አንቺም አደጋ እንዳይደርስብሽ የሆነ ነገር ማድረግ አለብሽ ብላ ዘዴ እንድትፈጥር መክራታለች። እሷም እሺ ደግ አዎ ይሄን ነገር ጠንቅቆ አውቋል። ልጁን እንደደበቅኩበትና ከተባባሪዎች መካከል አንዷ እንደሆንኩ ጠንቅቆ አውቋል። ስለዚህ አሁን ተመልሶ ቤት ካገኘኝ ይገለኛል፣ የሆነ ዘዴ መፍጠር አለብኝ ብላ አስባለች። ምን ልታረግ ነው አሁን? ሲመለስ ቤት ቢያገኛት የሚለቃት ይመስላታል? በመጨረሻ ምናሴን ያገታት ልጅ በዙሪያው በሰው እንዴት ተከበበ። የምናሴ አባት ሽጉጥ ይዞ ጓደኛውንም ሳይቀር በ location እንዳገኛቸው ገብቶታል። ደውሎ በቃ አለቀልን፣ እኔ አብቅቶልኛል፣ ሰውየው አግኝቶናል በ location ኑ ምናምን ብሎ ለሴትየዋ ነግሯታል። ሴትየዋም እንዴት እየነገርኩ ልጅቱ location አብርታ እዛ አካባቢ ነው ያለሁት ብላ ነግረዋለች። እየመጡልህ ነው ብዬ ነግሬ እንዴት እንደዚህ ታደርገኛለህ? የራስ ጉዳይ ነው ብላ ላዩ ላይ ስልኩ ዘግታበታለች። እሱም ምን ማድረግ እንዳለበት እያሰበ የምናሴ አባትም ከቅድስቴ ጋር ሆነው ሞባይሉን የሰረቀውን ልጅ ቤት አካባቢ እንዳገኘህ እናሳየን ብለው ጉሮሮውን ይዘው የሆነ ህንፃ አዲስ የተጀመረ ህንፃ ውስጥ ገብተዋል። እነ ምሳሌ ያሉበት ህንፃ ሳይሆን አይቀርም። እንግዲህ ይዟ ካልጠፋ ወይም ደግሞ ቀልጠፍ ብሎ ቦታውን ካልቀየረ በስተቀር የደረሱበት ይመስለኛል፣ የሚያገኛት ይመስለኛል። እና ውድ ቤተሰቦች የዚች ልጅ ለመጀመሪያ ጊዜ ማየቴ ነው። ውይ ቢስሚላህ ረህማን ረሂም እንዴት እንዳሳዘነች እዛ ባዶ class አጉሮ እንደዛ ሲያስጨንቃ፣ በዛ ላይ ደግሞ ህመሟ ልሞት ነው እኮ ስትል እንዴት አንጀቴ እንደበላችሁ። እና ውድ ቤተሰቦችዬ ምሳሌ ድራማ ይሄን ይመስላል። ያው ስማቸውን ስለማላውቀው ስለተንገዳገድኩ I'm sorry ይቅርታ አድርጉልኝ። ቀን next እንግዳ አስተካክዬ እመጣለሁ። ስለነበረ ቆይታ አመሰግናለሁ። Like share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ ያው እንደተለመደው subscribe አድርጉ። የበተኗን የ subscribe button ኗን ተጭናችሁ day to day የሚለቀው ቪዲዮ እንዲደርሳችሁ አድርጉ። በቃ next እስከምንገናኝ መልካም ምሽት፣ መልካም ውሎ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ good night።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨልሞ።